ኧረ እየጠጋችሁ እየጠጋችሁ።
ሌላኛው እንደምንሉት ነው። ይኸው ሌላኛው ተገድሎ ነው እዚህ ጋር የመታ ትውልድ ይኸው በጥይት መተውት ጭንቅላቱን ያለው።
ይሄዳል። እናታችን ወደ ቤተ መንግስት
ይሄን
ብዙ ልጆች አሉት ለስሙ ምስክር፣ በዙሪያው ያሉትን አብቅቷል ክብር። ስለ ፍጹም ምልጃው ለኔ ግን ይለያል፣ መልአኩ ሚካኤል ስለው ደስ ይለኛል። ብዙ ልጆች አሉት ለስሙ ምስክር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስለ ሁሉም ነገር ማን ይመስገን? ማን ይመስገን? ኃይላችን ማን ነው? ጉልበታችን ማን ነው? በእሳት ውስጥ አሳልፎ ለዚህ ያደረሰን ማን ነው? በሞት ያላጠፋን በመሰደድ ያበዛን እግዚአብሔር የተመሰገነ ይሁን። እንግዲህ እስካሁን የቆየው ያው ቅዳሴ ላይ ነበረ። ቅዳሴው የተጀመረው ስርዓተ ቅዳሴው ገና ሳንመጣ ነው፣ እዛው እያለን ነው። አሁን ከመጣም በኋላ የተገባ አይደለም።
ስለዚህ ከውስጥ የተቀደሰ ውጭ ያለው ስነ ስርዓት ደግሞ ተደርጓል። አሁን ደግሞ የቅዳሴውን በረከት ትንሽ እንዳይቀርብን በዛ አባቶቻችን በረከቱ እንዳይቀርባችሁ አስቀድሱ ብለው ነው ትንሽ የዘገየ ነው። እንደ አጠቃላይ አሁን ማለት የምችለው 3 ወይ 4 ነጥቦችን ነው። ዝም ብለን ሸፋፍነን ምንም እንዳልተፈጠረ እንደ ሌላው ጊዜ ዝም ብለን ለማስቀደስ አይደለም ዛሬ መጣ ነው። ሌላ መልእክት አለው። የወጣችው የእመቤታችን ታቦት መንገድ ተዘግቶባት ነበረ። እስራኤላውያን ከግብፅ ወጥተው ከነዓን ሲሄዱ የሞዓብ አለቃ ንጉሥ ባላቅ ሀብተ መርገም የነበረውን ጠንቋዩን ሀብተ መርገም የነበረውን ማን ነበረ? በለዓምን ጠርቶ እርገምልኝ አለው። ኃይላቸው እንዲደክምና እንዲጠፉ ወደዛች ሀገር እንዳይደርሱ። ነገር ግን እግዚአብሔር ደመና ላይ እሱ ሲረግም እርግማኑን እየቀየረ ምርቃት ያደርገው ነበረ እና መንገድ ከለከሉ። የማርያም መንገድ ከለከሏቸው። ነገር ግን ቢከለክሉ ከልካዮቹ ሞተው ኤናቃውያን፣ ኢያቡሳውያን፣ ፌሪዛውያን፣ አሞናውያን፣ አሞራውያን ሁሉ ድል ተደርገው የኢያሪኮ ቅጥር ፈርሶ በገባኦን ቀኑ ተራዝሞ ፀሐይ እንዳትጠልቅ መመሪያ ተሰጥቷል። እስራኤላውያን የተስፋይቱን ምድር በኃይል በስልጣን በክብር ወርሰዋል። ባንዲራቸውን ከፍ አድርገውም ዘምረዋል። ዛሬም ሌሎች ለክፉ አደረጉት፣ እንደ ንጉሥ ባላቅ ለክፉ አደረጉት። ተዋህዶ ኃይሉ አይሏል። የምድርን ሁሉ ፊት ሸፍኗል። ቱሪስቱ ከውጭ ሀገር ትኬት እየቆረጠ መጥቷል። 1 ሚሊዮን ዲያስፖራ የጥምቀትን በዓል እንዲያከብር እኮ በጠቅላይ ሚኒስትሩ ጥሪ ተደርጎለታል። ታዲያ የጠራችሁት ዲያስፖራ 1 ሚሊዮኑ ስትገሉንና ስታርዱን እንዲያይ ነው እንዴ? እኛ እኮ ወደ ውጭ ያለው የመጣው እኮ ኦርቶዶክስ ስትከበር እንዲያይ ነው። አይደለም? እውነት ውሸት?
በዚህች ዕለት ያረፉትንም ነፍሳት ኃይለ ሚካኤልን ነፍስ ይማርልን፣ አየረ ሕይወት መንግሥተ ሰማያትን ያወርስልን። አቡነ ዘበሰማያት አባችን በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ይሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን።
እሺ፣ ይሰማል ይሰማል። እሺ፣ ተዘግቷል። ድምጼ ይሰማል? በድምጽ ይሰማል? ስለዚህ ኦርቶዶክስ ምን ትሁን? ትከበር በሉ። ቤተ ክርስቲያን ትከበር። አሁን ላስተላልፍ የምፈልገው በአጭሩ እንግዳ ጠርቶ የቱሪስት መስህብ የሆነች እምዬ ኦርቶዶክስ 1 ሚሊዮን ሰው ጠርቶ ቤተ ክርስቲያን ግን ስትገደል ልጆቿ ሲታረዱ ማየት የጠሩትንም እንግዶች እንደ ማዋረድና እንዳለማክበር ነው። አሁን በፌስቡክ ገጻችን እንገልጠዋለን። አሁን ሳንወስን ያለፍነው ሰማዕታቱ የተሰዉት ወንድሞቻችን ስመኘው ዘውዱ ወይም ኃይለ ሚካኤልና ሩፋኤል ሰማዕቶቻችን እነሱ ቅድስት አርሴማና ቅዱስ ጊዮርጊስ ናቸው ለኛ። ስለዚህ እኛ የምንፈልገው አሁን አንደኛ በሰማዕታት ክብር ልክ 24 ሁለት ወንድሞቻችን እንደተሰዉት እነሱም በሰማዕታት ክብር አሁን አስከሬናቸው አልተሰጠም። እንግዲህ ለምን እንደተዘገየ አናውቅም። ሲሰጥ ግን እናሳውቃለን። ሁላችንም ጫፍ እስከ ጫፍ ዳር እስከ ዳር ወጥተን ሰማዕቶቻችንን ሰማዕታቱን እናከብራለን። አናከብርም?
አንደኛ ይሄ ነው። ሁለተኛ እናት አባት የሚጦሯቸው አላቸው። አንዱ ከክፍለ ሀገር የሞተው ይሄ ሩፋኤል ጥምቀት ሊያከብር መጥቶ ነው እዚህ የተሰዋው። ስለዚህ የዚህንም ወንድም በሰማዕትነት የእሱን ቦታ ቤተሰቦቹንም አውቆ ማረፍ ባለበት ቦታ ላይ ወኪል ልከንም ቢሆን እዚህም ማረፍ ካለበት ከወንድሙ ጎን ማረፍ ካለበት የእሱንም ስነ ስርዓት እንድናደርግና ወንድሞቻችን ቤተሰቦቻቸው የሚጦሯቸው ናቸው ልጆቹ። እናት አባታውን ጧሪ ቀባሪያቸውን አጥተዋል። ስለዚህ ይህንን የሚመለከተው ክፍል አንድ ኃላፊነት እንዲወስድ፣ እምቢ ካሉም እኛ ተባብረን አንድ ነገር እናደርጋለን። ሰማዕታቶቻችንን ቤተሰቦቻቸውን ጭምር ክብር እንሰጣቸዋለን፣ ከጎናችሁ ነን እንላቸዋለን። ሌላው ሶስተኛውና ትልቁ ነጥብ ብዙ አካላቸው የጎደሉ አሉ ሕክምና ላይ፣ እንደገና ደግሞ የታሰሩ አሉ። በአስቸኳይ በማዕተባቸው ምክንያት የታሰሩ ወንድሞቻችን እንዲፈቱ እንፈልጋለን። አራተኛ ከአሁን በኋላ ይሄ ህዝብ ወደ የቤቱ ሲሄድ አካባቢው ላይ ያሉ ወጣቶች እየታደኑ የሚታሰሩ ከሆነ ትግላችንን አናቆምም፣ ከጎናቸው ነን። የመንግስት አካላት የተዋሕዶ ልጆችን አትንኩ፣ እኛ የእናንተን አልነካንም። ምን አደረግናችሁ? ባንዲራ ብንይዝ እኮ ሰማይ ላይ ያለ ቀስተ ደመና ነው። ወዴት እንጣለው? አረንጓዴ፣ ቢጫ፣ ቀዩ። ስለዚህ ዛሬ የተሰዉት ባንዲራውን ወዴትም አንጥልም፣ እንሞትለታለን። የኦርቶዶክስ አርማ ሰማይ ላይ የተሳለ ነው። የእመቤታችን መቀነት ነው። የኖህ ቀስተ ደመና የቃል ኪዳን ምልክት ነው። እነ አቡነ ጴጥሮስ እነ አቡነ ሚካኤል የሞቱለት፣ እነ ምኒልክ አድዋ የዘመቱለት ነው። ስለዚህ በፍጹም በተአምር ባንዲራችንን ከቤተ መቅደስ ጉልላት ላይ አናወርድም። ሰው ቤተ እግዚአብሔር ሲመጣ ክርስቶስንም ያያል፣ ባንዲራውንም ያያል። እውነት ውሸት? ባንዲራችን አንተ ከዚህ ውጪ ታስረው ያሉ ወንድሞቻችን በአስቸኳይ እንዲፈቱ ተናግሬያለሁ። እንደ አጠቃላይ ግን አሁን ከዚህ ደግሞ ስትወጡ ማድረግ ያለባችኋል። መከራ እኛን አያጠፋንም። እመቤቴን ያበረታናል፣ ያጠነክረናል፣ ያጀግነናል፣ ያጎብዘናል። 22 ላይ ተተኮሰ፣ 24 ላይ ተተኮሰ። ሁለቱ ወንድሞቻችን እነ ሚሊዮን ተሰዉ። ግን አርሴማና ገብርኤል ቤተ ክርስቲያንን ተክለውልን አለፉ። እነዚህ ወንድሞቻችን ደግሞ ዛሬ የተሰዉት ደግሞ ይሄውና ጥምቀት በ11 በ12 ነበረ። ይሄው ሶስተኛ ጥምቀት ጨምረውልን ታሪክ ጽፈውልን አለፉ። እኛ ኦርቶዶክሳውያን የሀገር ስጋት አይደለንም፣ የመንግስት ስጋት አይደለንም፣ የፖለቲካ ካድሬም አይደለንም። ተሹሞ ማንም ሿሚ ሻሪ የሌለበት ያለ የነበረ የዘላለማዊ ንጉሥ የኢየሱስ ክርስቶስ መንግስት ሰባኪዎችና ተከታዮች ነን። እኛ ለጸጥታ፣ እኛ ለሰላም መደፍረስ ብጥብጥ አንፈልግም። እናንተ ናችሁ ባዶ እጁን ያጨበጨበ እየዘመረ ያለ ሰው ላይ መተኮስ ምን ማለት ነው? ልትጠብቁን ዙሪያችን ከባችሁ በዓላችን ልታከብሩ ይገባል። ምክንያቱም ኦርቶዶክስ ሀገር ናት ካላችሁ ሀገራችሁን ኦርቶዶክስን አክብሯታ። ለምን ታዋርዷታላችሁ? ለምን ትገሉናላችሁ? ለምን ታርዱናላችሁ? በአጠቃላይ ትግሉ በአስለቃሽ ጭስ በጥይት የሚቆም አይደለም። እናንተ ገለን እንጸድቃለን ስትሉ እኛ ሞተን ለመጽደቅ ዝግጁ ነን። እንደ አጠቃላይ ስንሄድ አሁን አንድ ላይ የሆነ ክፉ ቢናገርም የባሰ ደግሞ ወንድሞቻችንን አሁንም ደም ለማፍሰስ ኦርቶዶክሳውያን ብጥብጥ አስነሱ ለማለት ወደ ሌላ አጀንዳ ለመቀየር ለሚፈልጉት በር አትስጡ። ሰላማዊ ትግላችንን እንቀጥላለን። እዚህ ውስጥ የተኮሰ የለም የተኮሰበት እንጂ፣ የገደለ የለም የተገደለ እንጂ፣ የሰደበ የለም የተሰደበ እንጂ፣ ያስለቀሰ የለም ያለቀሰ እንጂ። እኛ መገፋትን አንፈራም፣ መግፋትን ግን እንፈራለን። ግን ወደፊት ስትገፉን ወደቅን፣ ግን መንገድ አጋመስን። እኛ እንምንበዛ ምንበረታ ምንጠነክር ነን እና የተዋህዶ ልጆች አሁን ስትሄዱ በየመንገዱ ተተናኩለው የበለጠ እኛን ለማጥቃት ቢፈልጉ እጅ ለእጅ። እሺ፣ ሶስተኛውም ሰው ሰማዕት አሁን ሞቷል። ሆስፒታል የነበረ በሕክምና ሲረዳ ነበረ። ግድ የለም፣ ግድ የለም፣ ተረጋጉ። ቆይ ቆይ፣ አሁን ማድረግ ያለብን ምንድን ነው? ቦታቸው ይነገረን። የፌስቡክ ገጻችን ተከተሉ፣ እዛ ላይ እናሳውቃለን። የሰማዕታት ክብር ተሰብስበን እንደ ቅዱስ መርቆሪዎስ እንደ ቅድስት አርሴማ የዘመናችን ሰማዕታት አክብረን እንሸኛለን። እሺ እሺ በሉኛ። በቃ ከዚህ ውጪ ግን እጅ ለእጅ ሁላችሁም ተያይዛችሁ ሂዱ። የምትሰሙኝ ካላችሁ የመንግስት አካላት በውስጣችሁ ህዝብን እንዲጠብቁ በተሰጣቸው መሳሪያ፣ ወገናቸውን እንዲያገለግሉ በተሰጣቸው አርማና ስልጣን የራሳቸውን ወገን የሚገሉትን መንግስት በአስቸኳይ እርምጃ እንዲወስድና በቃችሁ እንዲልልን በዚህ አጋጣሚ ለማሳወቅ እንፈልጋለን። የተዋህዶ ወጣት እሳት ውስጥም መከራ ውስጥም ያልፋል። እኛ ከዚህ ስንነቀል ሰማይ የምንተከል፣ እዚህ ሲያጨልሙብን እዛ የምናበራ፣ እዚህ ስንሞት እዛ የምንኖር፣ ምድርን ስንቀማ ሰማይ የሚሰጠን ልጆች ስለሆንን ሁላችንም እንበርታ፣ እንጠንክር። የበለጠ ያበረታናል፣ የበለጠ ያጠነክረናል እንጂ ወደኋላ አንልም። ምናልባት የበቀደሙን አጀንዳ ለማስቀየር ከሆነ አይቻልም። መስቀል አደባባይን በቅርብ ቀን እንደምንረከብ 100% እርግጠኛ መሆን ፈልጋለሁ። እሱ ላይ እየጮህ ነው። ጩኸታችን በጎንደር፣ በባህር ዳር፣ በጅማ፣ በወለጋ፣ በጋምቤላ ድምጻችን መስቀል አደባባይ ይከበር ነው። ሆሳዕና ከ3 ዓመት በኋላ የ40 ዓመት ጥያቄ ተመልሶ ካርታውን እንደተረከቡ አይታችኋል።